ሰላም ጤና ይስጥልኝ። የተከበራችሁና የተወደዳችሁ ውድ በመላው ዓለም የምትገኙ የሳባ ኢትዮ ቤተሰቦች እንደምናላችሁ፣ በያላችሁ በለውላችሁም ሰላማችሁ ይብዛ። ክቡራን ተመልካቾች፣ በመጀመሪያ ደረጃ እንኳን ለዚህ ታሪካዊ ቀን በሰላም አደረሰን። ዛሬ የአድዋ በዓል ነው፣ የጥቁሮች የነጻነት ቀን። እንኳን ለ25ኛው የአድዋ የድል ቀን፣ የድል በዓል፣ ለዚች ታሪካዊ ቀን በሰላም አደረሳችሁ አደረሰን እንላለን። እንግዲህ ከዚህ በስተጀርባ ጀግኖቻችን አይደለም ለኢትዮጵያ ለአፍሪካ ነጻነት ድል ደማቸውን አፍሰው አጥንታቸውን ከስክሰው ለዚህ ላበቁን፣ እዚህ እኛ እንደፈለግን ለምንፈነጭባት ኢትዮጵያ ላቆዩን፣ በነጻነት ላቆዩን አባቶቻችን ክብርና ምስጋና ይገባቸዋል። ከዚህ በማስቀጠል እጅግ በጣም በሚገርም መልኩ እንግዲህ ማስተዋል ወንደሰን በሰይፉ ኢቢኤስ show ላይ ቀርባ የሰጠችውን ሰምታችኋል፣ የተናገረችውን ሰምታችኋል፣ ሙሉን ፕሮግራም። እና የበለጠ እንደገና እንደ አጀንዳ ሆኖ ከሁለት ወገን ሳይሰማ፣ ያው እሷ ከአንድ ማይሉ ሁለት ጊዜ ወጥታ ተናግራለች። ነገር ግን ሰውዬ ወይንም ደግሞ ባለሀብት የሚባለው ወይንም Mister X የሚባለው ሰውዬ ግን እስካሁን ድረስ እንደዚህ ያለን እንደዚህ ያለን እያሉ ያው ከ YouTuber ኦች እንጂ የምንሰማ እውነተኛውን ነገር እስካሁን ድረስ የሰማነው ነገር የለም ከሱ ወገን ማለት ነው። ሆኖም ግን በእውነት በተለይ ትልልቅ YouTuber ኦች በጣም ስለ እሷን እንደ ኃጢአተኛ ተደበቂ፣ እንዴት ወጣሽ፣ ለምንድን ነው የወጣሽው ተደበቂ እስከ ማለት ደረጃ ደርሰዋል። እንግዲህ ያው እናነሳለን የተወሰኑትን።
ቴዲ ጋር ልሂድ። ኧረ ተደበቂ።
ከዚህ መካከል ደሩ ደሩ አይደለም የሚባለው ባለሳሳት ዮኒ ማኛ፣ ሊያሸው፣ ሹክሹክታ፣ ራሱ ሰይፉ እነሱን የምናይ ይሆናል። እነሱ የተናገሩትንና ማነው እውነተኛ የሚለውን ሳይሆን እንዴት እዚህን ደረጃ በዚህ መልኩ እነሱ እንዲህ ላደርጓት ቻሉ፣ ማለት እንዴት በዚህ መልኩ እንዲህ አይነት ስም ሊሰጧት ቻሉ የሚለውን የምናይ ይሆናል ማለት ነው። የአራታቸውንም ማለት ነው። በመጀመሪያ ደረጃ የሰይፉ እናያለን። ትንሽ
እንዴ ቆይ፣ ከዱባይ እንደማትመጪ፣ ወደዚህ መግባት እንደማትቺ የሰራሽው ቪዲዮ ተለቆ ብዙዎች አይተውታል። እንዴ ገባሽ?
የሰይፉ አጠያየቅ በጣም ነው የገረመኝ። ከዱባይ ወደ ኢትዮጵያ እንደማትገቢ ተናግረሽ ነበረ። እንዴት ገባሽ? እንዴት ገባሽ? በቃ የቁጣ አነጋገር ነው። አባት ልጁ ስታጠፋ ወይም ደግሞ ልጁ ሲያጠፋ ተቆጥቶ እንደሚናገረው የት ዋልክ፣ የት ነበርክ፣ ምን ስታደርግ አመሸህ እንደሚባለው እንደሚለው እንዴት ገባሽ ነው ያላት። ይደገም ይደገም።
እንዴ ገባሽ?
እንዴት ገባሽ? ያው ከህግ በላይ ነን በሚሉ ሰዎች አትገቢም ብለው ነበረ። ነገር ግን በህግ በበላይነት አማካኝነት ወደ ሀገሬ ገብቻለሁ የሚል መልስ ነው የሰጠችን። ማስተዋል መድገም አይጠበቅብንም። እሷ አይደለም ዋናው focus ኣችን፣ እሷ ሳትሆን ከእሷ በስተጀርባ ያሉት ሰዎች ለምንድን ነው የዚህን ያህል የሚያለቃቅሱ የሚለውን ነው ዛሬ የምናይ ማለት ነው። ስለማስተዋል አይደለም።
ሶስተኛ ስህተት ሰራች። የዛሬ interview ልክ አይደለም። አዳምጫታለሁ፣ አውቄ ነው እኔ።
ብለው ያበላሹታል። ላስተካክል ብለው ያበላሹታል። የእውነት ነገር ከሆነ consistency አለው። ምንም የሚደበላለቅ ነገር የለውም። ጥሩ ሰው ነው፣ ሀብታም ነው፣ የስራ ሰው ነው፣ ጨዋ ሰው ነው። ከዛ ደግሞ ባለጌ ነው። እንዴት ምንም አብሮ
ሲጀመር ሰው ቢቀበላት ኑሮ እኮ ሰውየውን እኮ አስበልተዋለች፣ ሰድበዋለች፣ አሰድበዋለች። የእኛ ህዝብ አፍ ውስጥ ደግሞ አትግባ። ህዝብ ቢቀበላት ኑሮ።
እንደኔ የጅብ ቆዳ ከሌለች ችግር ነው።
ስለዚህም አሁን ደግሞ መልሳ እንደዚህ ብላ ድጋሚ ደግሞ የሴት ልጅ መደፈር፣ ሲጀመር ሀብታም ደግሞ ድሃን እንትን ብሎ የሚደፍረው ሀብታም፣ በጣም ሀብታም የሆኑ ሰዎች እነሱ ጋር የሚታየውን ነው እንጂ ሂደው የሚነካኩት እታች ወርዶ አይነኩም። ሲቀጥል የተደፈሩ ሴት ስለሆነች ሴትን ልትወክል ትችላለች፣ ሴት ስለሆነች። ነገር ግን ተደፋሪዎችን እሷ ማስተዋል አትወክልም።
አቤት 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 ውሸት እንዴ! ሊያ አንቺ ሴት ነሽ እኮ። ኧረ በፈጣሪ ተረጋጊ፣ በጣም ተረጋጊ። ሀብታሞች አይደሉ እንዴ ድሃ ሴቶችን እየጨረሱ ያሉ? በጣም ሀብታሞች የሚባሉት እንዴ እስከ ዛሬ ስንት ባለሀብቶች ናቸው? ስንት ሀብታም ተብሎ የሚጠሩ ስንት ታዋቂ ሰዎች ናቸው። እንዴ ህፃናትን እየደፈሩ፣ የ6 ዓመት ህፃን የደፈረ አንድ ታዋቂ በጣም ቆይቷል። በጣም ማለት ነው። እኔ ራሱ ከሰማሁት በጣም ቆይቷል ይሄ ነገር ማለት ነው።
የስንት ዓመት ቪዲዮ ነው የሰማሁት። እንደው ባለሀብቶች በጣም በጣም ባለሀብት የሚባሉት፣ በጣም ባለስልጣን የሚባሉት፣ በጣም ትልልቅ ስም ያላቸው ሰዎች ወርደው የድሃ ልጅ ነው የሚደፍሩ። የድሃ ልጅ ከነሱ ጋር ተመሳሳይ ነው የሚደፍር። ከነሱ ጋር ተመሳሳይ ለምን ብሎ ነው የሚደፈረው? ምክንያቱም አባቷን ይፈራል። ምክንያቱም ሕግን ይፈራል። በተመሳሳይ ደረጃ ካሉ የሚከፈለውን ከፍሎ የሚያስፈልገውን ነገር ሁሉ አድርጎ የልጁን እንትን ይመልሳል። ድሃ ግን ገንዘብ የላትም። ፖሊስ ጣቢያ ብትሄድ ፖሊስ አይሰማትም። ወደ ህግ ብትሄድ ህግ አይሰማትም። ሁሉም ከገንዘብ ጋር ነው ጨዋታው። ምስኪን እናት ልጅ የተደፈረች ብላ ብትሄድ ማንም አይሰማትም። ይሄንን ሁላችንም እናውቃለን፣ የኢትዮጵያን ህግ ማለት ነው። ያው እንደውም ለማስተዋል ትንሽ ህግ አለ ብላለች እሷ ታዋቂ ስለሆነች እንደው አላውቅም። ነገር ግን በጣም ህግ የተዛባባት አገር ብትኖር ኢትዮጵያ ናት። ታዲያ ባለሀብቱን አስበልተው ነበረ ሰው ቢሰማት ምናምን። ቆይ እናንተ ከማስተዋል የበለጠ ሰውየውን አታውቁት? ምን ይሁን ምን ይሁን ህዝብ የሚያውቃት አርቲስት እሷን አሳለፋችሁ የማታውቁትን ሰው ግን ስትደግፉ ግን ሸማ ይዛችሁም ትንሽ ጭንቅላታችሁ ትንሽ ሸማ ይዛችሁም ወይ የምታውቁት ቢሆን እንዴት ልትሆኑ ነበረ? ለማታውቁት የዚህን ደረጃ እንደዚህ እናንተ ያንገበገባችሁ ማለት ነው። ጭራሽ እንደ መንደር ቡና ሲጠሩ ተሰብስበው እንደሚያወሩት እንደዛ። አረ ወንዶችም እንደ ወንዱ ሆኖ ሴቶችም እንደ ሴቱ ነው። እባካችሁን እባካችሁን፣ አንቺ ሴት ነሽ፣ ነገ ጧት ምን እንደሚጠብቅሽ አታቂም። ሴት ልጅ ተወልጃለሽ፣ ምን እንደሚጠብቅሽ አታቂም። ፈጣሪ ሆይ ይቅር በለን ነው። አንቺን እንደዚህ ያልኩት ያው የሆነ የታወቀ ነው ብዬ ነው። እሱ አጥቦ እንደሚያሰጣ ብዙ ነገር እንደሚያደርግ የታወቀ ስለሆነ ቢያንስ አንቺ በሚለው ነው ማለት ነው። እሱ ደግሞ እሱ የምታናግረው ደግሞ የሆነዬ ምናምን ብትለው ደግሞ ገልበጥ ብሎ እሷ እኮ እንደዚህ ናት፣ እሱ ነው ጥፋተኛ፣ እሷ ምንም ጥፋተኛ የለባትም ብሎ ይወግናልኝ። ስለዚህ እሱ ስለሚገለባበጥ ምንም ልለው አልችልም ማለት ነው።
ሾካካው ለባለሀብቱ 48 ሰዓት ሰጠም።
ሾካካው ለባለ ሀብቱ 48 ሰዓት ሰጠ። እኔ የምለው ምን ነው ይሄን የግል ጦርነት ተጀመረ ወይንስ የቡድን ጦርነት ተጀመረ? ያው እንደ ዶክተር አብይ 24 ሰዓት ሰጥቻለሁ፣ 72 ሰዓት ሰጥቻለሁ እንደሚለው ማለት ነውና እንደዛ ሆነ ቢብዬ ነው።
ሾካካው ይህ የማስተዋል ቃለ ምልልስ እንደተለቀቀ ባለሀብቱን ለማግኘት ብዙ ሞክሯል። ሆኖም ማስተዋል አዲስ አበባ ስትገባ ባለሀብቱ ደግሞ በተራቸው ዱባይ ናቸው። ባለሀብቱ ጋር ደጋግመን ደዋውለን ስልካቸው አልተነሳም። ስለዚህም መልእክት በሚያደርሳቸው በኩል አሉኝ ብለው ከዚህ ቀደም ለሾካካው የተናገሩትን ማስረጃዎችን እንዲሰጡ ተጠይቋል።
Wait wait፣ እዚህ ጋር ማለት ነው ማስተዋል አዲስ አበባ ስትገባ ባለሀብቱ ደግሞ በተራው ዱባይ ሄዷል። ነገር ግን መጀመሪያ ቪዲዮዋ ላይ እንዳለችው ግን ጠብቆ እንደሚያሳስራት የሆነ ነገር እንደሚያደርጋት እሷን እየጠበቀ እንዳለ ነበር የተናገረችው ማለት ነው። ታዲያ እውነት እውነት ካለው እሱ እውነት እሷን ለማሳሰር እሱ እውነተኛ ከሆነ ለምን እሷ ወደ አዲስ አበባ ስትገባ እሱ ወደ ዱባይ ሄደ? ይሄን አንድ ጥያቄ ነው። ግን ወደ ዱባይ የሄደበትን ምክንያትም ሹክሹክታ ተናግሯል። ሲቀጥል ደግሞ ለባለሀብቱ ደውለን ደውለን ስልክ አያነሳም። ስለዚህ በመልእክተኛ ማለት እሱን በሚያገኘው ሰው ነው እሱ ጋር የሚገናኙ ማለት ነው። ይህ ማለት እኔ እዚህ ላይ እንደተረዳሁት ከዚህ በፊትም በአሉሽ አሉሽ ወይም ደግሞ በሰው ነው እንጂ መረጃ ሲደርሰው የነበረ ሹክሹክታ ራሱ Mister X ን አላገኘውም ነበረ ማለት ነው። ከዚህ በፊት እንግዲህ ሾካካው አግኝቷቸዋል ምናምን ነበረ እያለ ሲዘግብ የነበረ፣ አሁን ደግሞ መልእክት በሚሰጣቸው ሰው አማካኝነት ሲል በቃ ተምታታብኝ ማለት ነውና ይሄ እንዴት አያችሁት እናንተ እላለሁ።
ራሱን ስሜቱን ለማስጨረስ እየሞከረ ስለነበር በጆሮ መስማት የሚፈልጋቸውን አንዳንድ ነገሮች እናንተ ጎበዝ፣ እናንተ ጀግና ነህ ምናምን ብዙ ነገር እንደዚህ በይ ሲለኝ ነበረ። እነዚህ ነገሮች ነው ያልኩት።
ይህንን ያልኩበት ምክንያት ሰውየው ምን ላይ ሆኖ ነበረ እኔ የኔ ጀግና የኔ ጎበዝ እንድትለው ምን እያደረገ ነበረ በሰዓቱ የሚለው ለእኔ ጥያቄ ነው። ስለዚህ ይህን የሁለታቸው ሚስጥር ነው እስካሁን ያልወጣ እሷም ለማውጣት ያልፈለገችው ማለት ነው። ይህ ካልወጣ ምንም እውነቱ ስለማይታወቅ አርፋችሁ ቁጭ ብትሉ ባይ ነኝ። እንደኔ እንደኔ ማለት ነው። አርፈን ቁጭ ብንል መልካም ነው ባይ ነኝ።
ይሄ ነገር ደግሞ እኛ ጋር normalize ተደርጓል። ሴት ልጅ sexualize ማድረግ፣ ትንኮሳ ማድረግ በቃ normal ተደርጓል። ተቀባይነትም አይኖረውም ሴቱ ወጥቶ ለመናገርም፣ ይሄው እኔ ስናገር እንደደረሰብኝ ማለት ነው።
አይዞሽ።
የሰይፉ ሶፍት ነች እንዴ ሆኖ እያወጣ የሚሰጠው ማለት ነው። እኔ የምለው ውዶችዬ፣ ኢትዮጵያ ሶፍት በዶላር ነው እንዴ የሚገዛው? በዶላር ነው ወይ የሚገዛው? እንደዛ ነው ያስመሰለው እንግዲህ ሰይፉ። እንደምናየው ደግሞ ታዋቂና ትልልቅ ሰዎችን ስታቀርቦ የምናይ ይህን የቢጤን አታቀርቡም። ማስተዋል ልክ ነች ማለቴ እሷ ታዋቂ ስለሆነች ህዝብ ስላላት ወጣ ተናገረች እንጂ ቁስላቸውን በውስጣቸው ይዘው የሚኖሩ ስንት ሴቶች ናቸው፣ ስንት እህቶቻችን ናቸው እንደዚህ እየተደፈሩ፣ እሷስ ሙከራ ተደረገባት እየተደፈሩ ዝም የሚሉ ሴቶች ማለት ነው። ብንናገርስ ስማችን ቢጠፋስ እንደ ጎረቤት እኮ አያስቀምጣቸውም ቤታቸውን ዘግተው እስከሚውሉ ድረስ ማለት ነው። በርካታ እናቶች ልጃችን ተደፈረችብን ብለው ሲወጡ ማለት ነው ጎረቤቶች መቀመጫ መውጫ ሳጡን፣ ቤታችን ዘግተን እስከ መኖር ድረስ ደርሰናል። ታስቡት፣ በዳይ ሳይሆን ተበዳይ ነው አንገቱ እንዲደፋ የሚደረገው ማለት ነው። ስለዚህ ማስተዋል ያለችው የት ነው ስህተቱ? የትኛው ነው ስህተቱ? እኔ ከሱ ጋር ስላደረገችው ስለዋሸችው አያገባኝም። ነገር ግን እዚህ ጋር አሁን የተናገረችው የሚሰማን የለም፣ ወተን እንኳን ብንናገር የሚሰማን የለም፣ ልክ ነው የሚያደርጉት። ስለዚህ ለዛ ነው ወጥተው እንኳን የማይናገሩ ብላለች። ይሄ ልክ ናት።
ቴዎድሮስ የፊልሙ ደራሲ ሰባስተፎል የኔም ወዳጅ ነው። የዮኒ ማኛ ደግሞ በጣም close ነው፣ በጣም ማለት ነው። ካለዚች ልጅ ፊልም መስራት ትችል ነበር። ካለዚህ entertain ምናልባት ፊልሙ እንዲታይ ነው ብዬ ቴዲ ሚሊዮነር ነው፣ ቴዲ ጋ እንኳን አልሂድ። እሺ ሴባስቶፖል ቴዲ ጋ አልሂድ። ኧረ ተደበቂ።
ሰማችሁ? ተደበቂ። አንተ ምን ቤት ነህና ለምን ነው የምትደበቀው? ለማን ብላ ነው የምትደበቀው? በስሯ ምን አገባ? ይቺ ልጅ እኮ ለመጀመሪያ ጊዜ አይደለም ፊልም የምትሰራ። ታዲያ መደበቅ ነበረባት? ለምን ፊልም አሰራችኋት? ያለ እሷ መስራት ትችሉ ነበር እንዴ? አንተ ምን አገባ በሰው እንጀራ ላይ የምትቆም? ስሟን አላመጣችሁ አላመጣችሁ አላመጣችሁ፣ ጭራሽ ደግሞ በስራዋ እንዳታሰሯት እንዴ አስባችሁታል? የኢትዮጵያን ሕዝብ ግን አስባችሁታል? አስባችሁታል? እናንተ ተጨቁናችሁ አንገት ደፍታችሁ እንድትኖሩ ቀና እንዳትሉ ችግር ቢደርስባችሁም እንዳትናገሩ ዋጥ አድርጋችሁ ያዙት እንደማለት ነው እኔ የተረዳሁት ማለት ነው። እኔ በእውነት በጣም ነው የሚያሳዝነው። አንተ ትልቅ ሰው ነህ፣ ልጅ ይኖርሃል፣ ሴት ልጅ ይኖርሃል። በአንተ በሴት ልጅ ይሄ ነገር ቢደረግ ዝም እንደማትል እርግጠኛ ነኝ። ታዲያ ለምንድን ነው በሌሎች ሴቶች እንዲህ ሲደረግ አርቲስት ስለሆነች እንዲህ አርቲስት ስለሆነች ሳይሆን ሴትነቷን ነው ማየት ያለብህ። ይቺ ልጅ ገና ወጣት ነች፣ ከእሳት ከውሃ የምትል ነች። በእሷ እድሜ በጣም ብዙ ኃጢአት ይሰራል እንዴ። ሰው ገሎ እየኖረ አይደለ እንዴ? ሰው ገሎ እንኳን አልተደበቀም እንኳን አይደለም ይሄን ስህተት ማለት ነው። ታዲያ ሰው ገሎ እንዲኖር መብት የተሰጠው ሰው ማንም ሳያቋሽሸው ማንም ሳይጠለው እየኖረ ያለ ሰው እንዴት ነው ይቺ ልጅ ትጠላና ተደበቂ ልትባል የሚገባው? እኔ በዚህ አልስማማበትም ማለት ነው። እውነት እውነቷን ሴት ስለሆነች ሴት ስለሆንኩ ሳይሆን እውነት ስለሆነ ማለት ነው። እንዴ ምንድነው አላማችሁ? እንደዚህ እውነቷን ነው ለካ ዩቱበሮች የምትለው። ነገር ግን በዚህ ደረጃ በዚህ እድሜ ላይ ሆና ነገሮች ሁሉ ተቋቁማ በዚህ መልኩ በማየቴ በጣም ደስተኛ ነኝና ጎበዝ ነሽ፣ በርቺ፣ ፈጣሪ ካንቺ ጋር ይሁን ነው የምለው። የቆየ እውነት ይወጣል። ጥፋተኛ ሆንሽም አልሆንሽም ዞሮ ዞሮ የሰው ልጅ ይሳሳታል ማለት ነው እና ፈጣሪ መጨረሻሽን ያሳምርልሽ ነው የምለው። ፕሮግራሜን በዚሁ ጨርሳለሁ። ሰላም ሁኑልኝ። ቻው።